በእንተ ሐውልታት በዐቢይ ጾሙ ንውጽውጽታ ማግስት የተሰጡ ምዕዳናት በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። ክፍለ ትምህርት 14 ስለ መሐላ የቀረበ ተግሣጽ። ይህ ክፍለ ትምህርት መጋቢት 25 ቀን ሐሙስ ላይ የተሰጠ ነው። በይዘቱም ሕዝቡ ከሚያስጨንቃቸው ነገር ሁሉ ከዳኑና ስለ ደህንነታቸውም እርግጠኞች ከሆኑ በኋላ ዳግመኛ የሐሰት ወሬን በመፍጠር የተወሰኑ ሰዎች ከተማይቱን እንዳወኳትና እንደተፈረደባቸው የሚናገር ሲሆን፣ በዋናነት ግን የዮናታን የሳኦልና የዮፍታሔን ታሪክ በማንሳት ስለ መሐላ የቀረበ ተግሣጽ ነው። ዲያብሎስ ትናንት ከተማችንን በጽኑ አወካት። ሁላችንም የነቢዩን ቃል አንስተን አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት እስክንል ድረስ እግዚአብሔርም እንደገና ማጽናናታችንን አጽናናት። በማጽናናት ብቻም አይደለም፣ መከራ እንዲያገኘን በመፍቀድም እግዚአብሔር ለእኛ ለልጆቹ ያለውን ጥልቅ ርኅራኄ ገልጧል። ስለዚህ ዛሬም መቼም ቢሆን መች እንደዚያ ማለቴን የማላቋርጠውን ቃል ደግሜ እናገራለሁ። እግዚአብሔር ከክፉ ነገር ሲታደገን ብቻ ሳይሆን በእነርሱ ውስጥ እንድናልፍ ሲፈቅድም ከመልካምነቱ የተነሳ ነው። በስንፍና እንደተያዝን፣ ከእርሱ አንድነት እንደራቅን፣ መንፈሳዊ ምግባርን ለመፈጸም ግድ እንደሌለን ሲመለከት ራሳችንን ገዝተን በናፍቆት ወደ እርሱ እንድንመለስ ሽቶ ለጥቂት ጊዜ ይተወናል። እግዚአብሔር ሰነፎች ለምን ሆነ ለእኛ እንዲህ ቢያደርግ ምን ያስደንቃል? ቅዱስ ጳውሎስስ እንኳን በእርሱና በደቀ መዛሙርቱ ላይ ይደርስ የነበረው መከራ ከዚህ የተነሳ እንደሆነ የተናገረ አይደለምን? ምክንያቱም ለቆሮንቶስ ክርስቲያኖች ሁለተኛይቱን መልእክቱን ሲጽፍላቸው እንዲህ ብሏልና፣ ወንድሞቻችን ሆይ በእስያ ስለደረሰብን መከራችን ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ጸንቶብን ነበር። እኛ ራሳችንም ለመሞት ቆርጠን ነበር። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 እስከ 9። እንጠፋለን ብለን ተስፋ እስክንቆርጥ ድረስ መከራዎች በላያችን ላይ አንዣበው ነበር። ሁላችንም በአንድነት ሞትን እየጠበቅን ነበር እንጂ ከእንግዲህ ወዲህ መልካም ነገር ይመጣል ብለን ተስፋ አላደረግንም ነበር ሲል ነው። እኛ ራሳችን ለመሞት ቆርጠን ነበር ማለት ይሄ ነውና። ነገር ግን እንደዚህ ያለ ቀቢጸ ተስፋ ካገኘን በኋላ እግዚአብሔር መከራውን አራቀልን፣ ደመናውን በተነልን፣ ከሞት ደጆችም ነጥቆ አወጣን። ከዚያ በኋላም እግዚአብሔር ወደዚህ መከራ እንዲገቡ መፍቀዱ ለእርሱ ለቅዱስ ጳውሎስ ካለው ቸርነት የተነሳ እንደሆነ ሊያሳየን ወዶ ከፈተናዎቹ የሚገኘውን በቁየት ወይንም ጠቀሜታ ይኸውም ሁልጊዜ እግዚአብሔርን ሊያይ እንደሚገባና በትዕቢት ሊያዝ እንደማይገባ ወይም በራሱ እንዳይታመን ለማድረግ እንደሆነ ገልጧል። ስለሆነም እኛ ራሳችን ለመሞት ቆርጠን ነበር ካለ በኋላ የዚሁ ምክንያቱ ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን ሲል ጨምሮ ተናግሯል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9። በንዋመ ሐኬት በስንፍናና በእንቅልፍ ስንያዝ ወይንም ስንወድቅ መከራዎች እኛን የመቀስቀስ የማወክ ብሎም ይበልጥ ሃይማኖታውያን እንድንሆን የማድረግ ባህሪ ያላቸውና፣ ስለዚህ ወዳጄ ሆይ መከራ አንዳንድ ጊዜ ቢጠፋ ሌላ ጊዜ ደግሞ እንደገና ቢቀጣጠል ተስፋ አትቁረጥ። እግዚአብሔር በጠላቶቻችን እጅ አሳልፎ የሚሰጠን ስለ ጠላን ሳይሆን እርሱን አብዝተን እንድንፈልገውና እንድንወደው ሽቶ እንደሆነ በማሰብ በጎ ተስፋን ያዝ እንጂ ተስፋ አትቁረጥ። ስለዚህ ፈጥኖ ሰላም እንደሚሆን ተስፋ እናድርግ እንጂ ተስፋ እንቁረጥ። በጎ ነገር አይመጣም ብለን አንከፋ። በአጭሩ የሚያስጨንቁንን ነገሮች ሁሉ ለእግዚአብሔር አሳልፈን ሰጥተን የተለመደውን ትምህርታችንን እንደገና እንቀጥል። አንድ ርዕስ ይዘንም እንሂድ። ያ ክፉ ልማድ የሆነውን መሐላ ከውስጣችሁ ነቅለን እንድናስወግድላችሁም በዚሁ ርዕስ ጨምሬ ላስተምራችሁ እፈልጋለሁና። ስለዚህ ከዚህ በፊት የተማጸንኳችሁን አሁን ደግሜ አስታውሳችሁ ዘንድ ግድ ይለኛል። በቅርቡ ሁሉም ሰው የዮሐንስን ራስ እንደተሰየፈና ከእነ ትኩስ ደሙ እየተንጠባጠበ አድርጋችሁ በምናባችሁ ወደ ቤታችሁ ይዛችሁ እንድትሄዱና ፊት ለፊታችሁ የእኔን ገዳይ እርሱም መሐላዬን ተጸየፉ እያለ ድምፁን አሰምቶ የሚናገረውን እንድትሰሙት ተማጽኛችሁ ነበር። አዎ፣ የንጉሡ መገሰጽ ይህንን ሊያመጣው ያልቻለ ሲሆን መሐላ አከናውነው የጨካኙ ቁጣ ያን ራስ ለማስቆረጥ አቅም ያልነበረው ሲሆን የመንግሥቴን እኩሌታ ስንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት እንዲል የማርቆስ ወንጌል ምዕራፍ 6 ቁጥር 23። የመሐላን ግዴታ መጠበቅ ግን ነገሩ እንዲፈጸም አድርጎታል። ግፈኛው ሰው ሁሉ እየሰማ ሳለ ቢገሰጽም ተግሣጹን ታግሶት ነበር። ሞትን ወደሚያመጣ የመሐላ ግዴታ በገባ ጊዜ ግን የዚያን ብፁዕ ሰው ራስ እንዲቆረጥ አደረገ። ስለዚህ እኔም ይህንኑ እለምናችኋለሁ። እናንተን መለመኔንም መቼም መቼም አላቆምም። የትም ብንሄድ ይህንን ራስ ይዘነው እንሂድ። አሰምቶ እየተናገረና ሁሌ እንደሚያደርገው መሐላን እየዘለፈም ሁሉም እንዲያየው እናድርግ። ምንም በስንፍና ባንያዝና ዝንጎች ባንሆንም እንኳን በእኛ ላይ እያንጸባረቀና ከማልንም እጅግ የሚዘልፈንን ያንን ራስ በተመለከትን ጊዜ ግን ከየትኛውም ጌታ በላይ በዚህ ፍርሃት ተይዘን ራሳችንን እንመረምራለንና አንደበታችንን በቀላሉ ከመሐላ እናርቃለንና። በመሐላ ውስጥ ያለው እጅግ ክፉ ግን በሌሎች ኃጢአቶች ላይ ሲከናወን የማናየው እርሱም መሐላቸውን በተግባር እንዳይፈጽሙ ሲከለከሉም ሆነ ሳይከለከሉ የሚምሉትን መጉዳቱ ብቻ አይደለም፣ ሌላ እርሱን የሚያህል ተመሳሳይ ኃጢአትም አብሮ አለ። እርሱስ ምንድን ነው? ብዙውን ጊዜ ልናደርገው አንፈልግም ለሚሉትም ሆነ መሐላቸውን ለሚፈጽሙት በፍጹም ማስቀረት አይቻላቸውም። በመጀመሪያ ደረጃ ደጋግሞ የሚምል ሰው ወዶም ይሁን ሳይወድ፣ አውቆም ይሁን ሳያውቅ፣ በቀልድም ይሁን በቁም ነገር፣ በቁጣና በሌሎች ነገሮች ተይዞ ብዙውን ጊዜ በሐሰት ይምላል። አብዝቶ የሚምል ሰው በሐሰት እንደሚምልም ግልጽና በአጠቃላይ ቅቡለ እውነታ ስለሆነ ይህንን ማንም ሊቃወም አይችልም። ሁለተኛ፣ ምንም እንኳን በስሜት ባይነዳም፣ ሳይወድና ሳያውቅ በሐሰት ባይምልም፣ ነገር ግን በነገሩ ጠባይ የግድ አውቆትና አስቦበት ለራሱ በሐሰት ይምላል። ለምሳሌ ብዙውን ጊዜ በቤት ውስጥ ስንመገብና ከቤት ሰራተኞቻችንም አንዱ ቢያጠፋ ሊገረፍ እንደሚገባው ሚስትየው ትምላለች። አባትየው ደግሞ ይህንን እየተቃወመና እየተጻረረ በተቃራኒው ይምላል። በዚህ ሁኔታ ምንም ያድርጉ ምን በሁለቱም ውጤት ላይ የማሉትን መሐላ መክዳት አለ። የፈለጉትን ያህል ይህንን መሐላ ለመጠበቅ ጥረት ቢያደርጉም እንኳን አለመክዳት አይቻላቸውም። ምንም ይደረግ ምን አንዳቸው በሐሰት መሐላ ወጥመድ ውስጥ ይገባሉ፣ ወይም ሁለታቸውም ምንም ይደረግ ምን መሐላቸውን ያፈርሳሉ። ይህ መስተጻርር የሆነ ነገርም እንዴት እንደሆነ ቀጥዬ ግልጽ አደርገዋለሁ። የወንድ አገልጋዩ ወይንም የሴት አገልጋዩዋ ልትገረፍ ይገባታል ብሎ ምሎ የነበረውን ወገን ግርፋቱ እንዳይደረግ ቢከላከል ሊያደርገው ምሎ የነበረውን ነገር ባለማድረጉ ለራሱ በሐሰት ይምላል። ተቃራኒው አካል የማለውን መሐላ እንዳይፈጽም ሲከለክለውም ከእርሱ ከተጻራሪው አካል ጋር በሐሰት መሐላ በደል ውስጥ ይገባል። በሐሰት የሚምሉት ብቻ ሳይሆኑ እንዲምሉ የሚያነሳሱ ሰዎችም እንደዚሁ ተመሳሳይ ወቀሳን ያገኛቸዋልና። ይህ በቤት ብቻ ሳይሆን ከቤት ውጭም ሲፈጸም ልናየው የምንችለው ነው። ለምሳሌ በትግል ስፍራ ተጋጣሚዎቹ ለየራሳቸው ተቃራኒ የሆኑ ነገሮችን ይምላሉ። አንዱ ተጋጣሚውን እንደሚደበድበው ይምላል፣ ሌላኛውም እንደዚሁ እንደማይደበደብ ይምላል። አንደኛው ካባውን እንደሚያሸንፍ ይምላል፣ ሌላኛው ደግሞ እንደማይሸነፍ ይምላል። አንደኛው ገንዘብ እንደሚያስከፍል ይምላል፣ ሌላኛው ግን እንደማይከፈል ይምላል። ሌሎቹ ብዙ እንደዚህ ያሉ ተጻራሪ ነገሮች እንደየዝንባሌያቸው ያንን እንደሚያደርጉት ይምላሉ። በሱቆችና በትምህርት ቤቶችም በአጠቃላይ በእንደዚህ አይነት ነገሮች እንደሚከናወኑ ማስተዋል ይቻላል። ባለሙያው ተለማማጅ ባለሙያውን የተሰጠውን ሥራ ሳያጠናቅቅ ሊበላ ወይንም ሊጠጣ እንደማይችል ይምልበታል። አስተማሪው ለተማሪው፣ እመቤቲቱም ለሴት አገልጋዩዋ ብዙውን ጊዜ እንደዚህ ያደርጋሉ። ሲመሽና ሥራው ሳይጠናቀቅ በቀረ ጊዜም ወይም እነዚያ ሥራቸውን ያልጨረሱት ሰዎች በረሃብ ይሞታሉ። አሊያም እነዚያ የማሉ ሰዎች ለራሳቸው በሐሰት ይምላሉ። ያ ሁል ጊዜ በረከቶቻችንን እንዳናገኝ የሚያሴረው ዲያብሎስም በመሐላ የተገባውን ቃል በመስማት ችላ እንዳይባል የማሉትን ይገፋፋቸዋል። ወይም ሥራው ስላልተሠራ ድብደባ፣ ስድብና የሐሰት መሐላ እንደዚሁም ሌሎች አእላፍ ክፉ ነገሮች እንዲፈጸሙ ብሎ ሌላ ችግርን ይፈጥራል። ሕፃናት ረጅምና የበሰበሰ ገመድ እርስ በርስ ያለ የሌላቸውን ኃይላቸውን ተጠቅመው ሲጓተቱ ድንገት በመሃል ላይ ቢበጠስም ሁሉም በጀርባቸው እንደሚወድቁትና አንዳንዶቹ ጭንቅላቶቻቸው ሌሎቻቸውም ሌላው የሰውነት ክፍላቸው እንደሚመቱ ሁሉ ተቃራኒ የሆኑ ነገሮችን ለማድረግ የሚምሉ ሰዎችም በነገሩ አስገዳጅነት መሐላው ሊፈርስ ሁለቱም በሐሰት መሐላ ጉድጓድ ውስጥ ይወድቃሉ። አንደኞቹ ለራሳቸው በሐሰት በመማል ሌላኞቹ ደግሞ እነዚያ እንዲምሉ በማነሳሳታቸው። ይህ በእያንዳንዱ ቤትና ከቤት ውጪ ዕለት ዕለት ከሚከናወነው ነገር አንጻር ብቻ ሳይሆን ከቅዱሳት መጻሕፍትም ጭምር ግልጽ እንዲሆንላችሁ እስካሁን የነገርኋችሁን የሚመስሉ ጥቂት የጥንት ታሪኮችን በማንሳት አያይዤ እነግራችኋለሁ። በአንድ ወቅት እስራኤላውያን በጠላቶቻቸው በተወረሩ ጊዜና የሳኦል ልጅ ዮናታንም አንዳንዶቹን ገሎ የተቀሩትን ደግሞ እንዲሸሹ ሲያደርግ አባቱ ሳኦል በተቀሩት ፍልስጤማውያን ላይ ሕዝቡን ለማነሳሳትና ጠላቶቹን ለመበቀል አስቦ እስከ ማታ ድረስ ማንም ምንም ምግብ እንዳይበላ ብሎ በመማል ከፍላጎቱ ሙሉ በሙሉ ተቃራኒ የሆነውን ነገር አደረገ። እንግዲህ ጠይቃለሁ፣ ከዚህ በላይ ምን አላዋቂነት አለ? ደክመውና ዝለው የነበሩትን ብርታት ሊሰጣቸውና በታደሰ ወኔም ወደ ጠላቶቻቸው ሊልካቸው ሲገባ ይባሱኑ እንዲራቡ በመሐላ በማስገደድ ከጠላቶቻቸው በላይ በሆነ አያያዝ ያዛቸው። አንድ ሰው የራሱን ፍላጎት ለማስፈጸም ሲል መማል እጅግ አደገኛ ነው። በነገሮች ተገፋፍተን ብዙ ነገሮችን ለማድረግ እንገደዳለንና። ከዚህ በላይ የሚከፋው ግን አንድ ሰው ለራሱ በገባው መሐላ የሌሎች ሰዎችን ሐሳብ ሲያስር ነው። በተለይም አንድ ሰው ስለ አንድ፣ ስለ ሁለት ወይንም ስለ ሶስት ሰዎች ሳይሆን ቁጥር ስለሌለው ሕዝብ ሲምል እጅግ አደገኛ ነው። ይኸውም ልክ ሳኦል ከዚህ በጣም ብዙ ሕዝብ መካከል ድንገት አንዱ ሰው መሐላውን ሊያፈርስ እንደሚችል ወይንም በግዳጅ ላይ ያሉ ወታደሮች የሞራል ግዴታ እንደማይጣልባቸው፣ በተለይ ድካማቸው እጅግ ሲበረታም በሆዳቸው ላይ ምንም ጫና ሊኖርባቸው እንደማይገባ ሳያስብ እንዳደረገው ነው። ሳኦል እነዚህን ሁሉ ነገሮችን ችላ በማለት ልክ ለተወሰነ ጊዜም ቢሆን ባይበላ ያን ያህል ጉዳት ሊያመጣበት በማይችለው በአንድ ነጠላ አገልጋይ ላይ ብቻ እንደማለ በመቁጠር ይህንን በወታደሮቹ በሙሉ ላይ አደረገው። ከዚሁ የተነሳም ለዲያብሎስ በር ከፈተለት። በአጭር ጊዜ ውስጥ ሁለት፣ ሶስት ወይንም አራት ሳይሆንም በጣም ብዙ የሐሰት መሐላዎች ከዚህች አንዲት መሐላ እንዲዘጋጅ አደረገው። ምንም ሳንምል ስንቀር የዲያብሎስ መግቢያ ቀዳዳ ሁሉ እንደምንዘጋበት፣ እንዲሁም አንዲትም መሐላ ብቻ ስንምልም ቁጥር የሌላቸው የሐሰት መሐላዎችን እንዲያዘጋጅ ትልቅ ነፃነትን እንሰጠዋለን። ለቃቂትን የድር ማግን የሚያወዳድሩ ሰዎች አንዱን ጫፍ የሚይዝላቸው ሌላ ሰው ሲያገኙ ሁሉንም ግሩም አድርገው ይደውሩታል። ጫፉን የሚይዝላቸው ሳያገኙ ሲቀሩ ግን መጨረሱ ሲቅርና መጀመሪያም አይቻላቸውም። ልክ እንደዚሁ ዲያብሎስም የኃጢአታችንን ክር መፍተል ሲፈልግ የክሩን መጀመሪያ ከአንደበታችን ካላገኘ ሥራውን መስራት አይችልም። የመጀመሪያዋን ብቻ ልክ እንደ እጅ በአንደበታችን መሐላ ከሸመናት ግን ከዚያ በኋላ ከአንዲቷ መሐላችን ተነስቶ እልፍ ወተእልፊቱ የሐሰት መሐላዎችን በማደወርና በመሸመን በነጻነት ሆኖ በቀሪው ሥራ ላይ ተንኮሉን ይገልጣል። ዲያብሎስ በሳኦል ላይ ያደረገውም ልክ እንደዚህ ነበር። ከዚህች መሐላ ላይ ተነስቶ ዲያብሎስ ምን አይነት ወጥመድን እንዳዘጋጀ ተመልከት። ሕዝቡ ብዙ የንብ ቀፎ ባለበት በዱሩ ያልፍ ነበር። የማር ቀፎም በሕዝቡ ፊት ነበር። ሕዝቡም ማር ወዳለበት ቀፎ ሄዱ። እርስ በርሳቸውም ይነጋገሩ ነበር። አንደኛ ሳሙኤል ምዕራፍ 14 ቁጥር 26።
እንግዲህ እንደምን ያለ ወጥመድ እዚህ ላይ እንደነበር ታያለህን? የማዕዱ ቅርበት፣ ጣዕሙ፣ በዱር ውስጥ እንደመገኘቱም በልቶ ለመደበቅ ያንንም መሐላ ለማፍረስ ሊያባብላቸው የሚችል ማዕድ ከፊት ለፊታቸው ነበር። ሕዝቡ ሁሉ መብል አልቀመሱም ነበር እንዲል ረሃብና ድካም ሰዓቱም አንድ ላይ ተደማምሮ መሐላውን ለማፍረስ ይገፋፋቸው ነበር። ከዚህ በተጨማሪም ማሩ ሐሳባቸውን እንዲያለሰልሱ ጋብዟቸዋል። ጣዕሙ፣ የተዘጋጀ ማዕድና ከዚሁ ሰርቀው ቢበሉ በቀላሉ ይህንን ማድረጋቸው ሊታወቅ የማይችል መሆኑ በዚህ ወጥመድ ለመውደቅ በቂ ነበርና፣ መቀቀል ወይንም መጠበስ የሚያስፈልገው ሥጋ ቢሆን ኖሮ አእምሯቸው ያን ያህል ባልተማረከ ነበር። እነዚህን ለማብሰልና ምግባቸውን ለማዘጋጀት ሲቆዩ መሐላውን እንደተላለፉ ሊታወቅባቸው ይችላልና። አሁን የነበረው ግን እንደዚህ አይነት ነገር አይደለም። የነበረው እንደዚህ አይነት ድካምን የማይሻ፣ ከዚህ ይልቅም ማዕዱን ያውም ተደብቆ ለመብላት እንዲሁ የጣት ጫፍ መጨመርን የሚፈልግ ማር ብቻ ነው። ነገር ግን እነዚህ ሰዎች ፍላጎታቸውን ገደቡ። እርስ በርሳቸውም የሚያስጨንቀን ምንድን ነው? ከእኛ መካከል ይህንን መሐላ የማላለን? የማለ ካለ እርሱ ሳያስብበት ለማለው መሐላ ለምን ማልኩ ብሎ ቅጣት ሊቀበል ይችላል አልተባባሉም። እንደዚህ ብለው በፍጹም አላሰቡም። ከዚህ ይልቅ በጥንቃቄ አልፈው ሄዱ። ምንም እንኳን ብዙ ፈተናዎች የነበሩባቸው ቢሆኑም ራሳቸውን ጠቢባን አደረጉ። እርስ በርሳቸውም ይነጋገሩ ነበር እንዲል። ይነጋገሩ ነበር ማለትስ ምንድን ነው? የሚሰማቸውን ስቃይ ለመርሳት እርስ በርሳቸው ጨዋታን ይዘው ነበር ሲል ነው። ከዚያስ ሕዝቡ እንዲህ ጠቢባን በመሆናቸው ምክንያት ምንም ነገር አልመጣምን? እውን መሐላው ተጠበቀን? በተቃራኒው ተጣሰ እንጂ መሐላውም እንኳን ቢሆን አልተጠበቀም። እንዴትና በምን መንገድ? የዲያብሎስን ሥራ ለይታችሁ ማወቅ ትችሉ ዘንድ ቀጥሎ ትሰሙታላችሁ። ምክንያቱም የአባቱን መሐላ ያልሰማው ዮናታን በእጁ ያለችውን በትር ጫፏን ወደ ወለላው ነከረ፣ እጁንም ወደ አፉ አደረገ፣ ዓይኑም በራ። አንደኛ ሳሙኤል ምዕራፍ 14 ቁጥር 27። መሐላውን ለማፍረስ የተገደደው ማን እንደሆነ ተመልከቱ። ከወታደሮቹ አንዱ ሳይሆን መሐላውን ለማለው የገዛ ልጁ ነበር። ከዚህ የተነሳም ሳኦል የተገደደው መሐላው ሐሰት እንዲሆን ብቻ ሳይሆን ልጁም እንዴት እንደሚገደልና እንዴት መዘጋጀት እንዳለበት እንዲያስብ አድርጎታል። ተፈጥሮ ራሷን ለሁለት እንድትከፍልም ያቻኩላት ነበር። ዲያብሎስ ከዚህ በፊት በዮፍታሔ እንዳደረገው አሁንም ያንን ለመፈጸም ተስፋ ያደርግ ነበር። ምክንያቱም ዮፍታሔ ጦርነቱን ድል አድርጎ ሲመለስ ከቤት ወጥቶ የሚወጣው ማንኛውም ለመሥዋዕት አቀርበዋለሁ ብሎ ምሎ ስለነበር ልክ እንደ ሳኦል ልጁን ወደ መግደል ወጥመድ ውስጥ ገብቶ ነበር። መጀመሪያ ልትገናኘው የወጣችው የሴት ልጁ ናትና መሥዋዕት አድርጎም አቅርቧታል። እግዚአብሔርም ይህንን እንዳያደርግ አልከለከለውም። በእርግጥ ብዙ የማያምኑ ሰዎች ይህ መሥዋዕት ጭካኔና ኢሰብአዊነት የተሞላበት እንደሆነ እንደሚከራከሩ አውቃለሁ። እኔ ግን እንዲህ እላለሁ፣ የዚህ መሥዋዕት መፈቀድ የእግዚአብሔር ጥበቃንና ቸርነት ጥልቅ ማሳያ ስለነበረ ነው። ይህን መሥዋዕት ያልከለከለው ለሰው ዘር በሙሉ በማሰብ ነውና። ምክንያቱም እግዚአብሔር ያንን ስዕለትና ቃል ባይቀበለው ኑሮ ከዮፍታሔ ቀጥለው የሚመጡ ሌሎች ሰዎች እግዚአብሔር አይቀበለውም ብለው በማሰብ እንደዚህ ያለ ስዕለትን መሳል ባበዙ ነበር። በዚህም ብዙዎቹ ልጆቻቸውን ወደ መግደል ባመሩ ነበር። አሁን ግን ይህንን ስዕለት በትክክል እንዲፈጸም በማድረግ ለወደፊቱ እንደዚህ አይነት ነገር እንዳይደረግ አስቆመው። ይህ እውነት መሆኑን ለማየትም የዮፍታሔ ልጅ ከተሰዋች በኋላ ያ ጉዳት ሁልጊዜ እንዲዘከር የደረሰባት ዕጣም እንዳይረሳ በእስራኤል ዘንድ ሥርዓት ሆኗል። ትውስታቸውን በየጊዜው እንዲያድሱት፣ በዚህም ሰዎች ለወደፊቱ ጠቢባን እንዲሆኑና እግዚአብሔር ይህንን መሥዋዕት እንዲያደርግ ፈቃዱ ቢሆን ኖሮ ደናግላኑ ስለ ዮፍታሔ ልጅ እንዲያዝኑና እንዲያለቅሱ ይፈቅድ እንዳልነበረ እንዲማሩ ደናግላን ሴቶች ልጆች በየዓመቱ እየሄዱ ለ40 ቀናት ሙሾ እንዲያወጡ ተደርጓል። ይህ የነገርኳችሁም እንዲሁ ግምት አይደለም። ከዚህ መሥዋዕት በኋላ እንደዚህ ያለ ስዕለት ለእግዚአብሔር የተሳለ ማንም የለምና። ስለሆነም እግዚአብሔር የዮፍታሔ ልጅ መሥዋዕት ሆና ትቀርብ ዘንድ አልከለከለውም። ይህን ያስረዳ ዘንድም ይስሐቅ ሊሰዋ ሲል በቀጥታ ይህ እንዳይሆን ከልክሏል። በዚህኛውም በዮፍታሔ ልጅም ሆነ በዚህ መሥዋዕት ደስ እንደማይሰኝ የሚያስረዳ ነው። ነገረ ሰሪው ዲያብሎስ ግን አሁንም እንደዚህ አይነት ሐዘን ይደረግ ዘንድ ይጥር ነበር። በመሆኑም ዮናታን የአባቱን መሐላ እንዲተላለፍ አደረገው። ይህ ሕግ የሚተላለፈው ከወታደሮቹ አንዱ ቢሆን ሊደረግ ያለው ክፋት ለእርሱ እዚህ ግባ የሚባል አልነበረም። ነገር ግን አሁንም በሰው ልጆች መከራ የማይረካውና የሚያገኘን ጉዳትም ፈጽሞ የማያጠግበው ይህ ዲያብሎስ ቀላል ግድያ ብቻ ፈጽሞ ያንን ያህል ጀብዱ እንዳልሆነ አሰበ። ልጁን እንዲገድል በማድረግ የንጉሡን ቀኝ እጅ ካላረከሰ ትልቅ ነገር ሊያሳካ እንዳልቻለ አድርጎ ቆጠረ። ስለ ልጅ ግድያ የምናገረው ስለምንድን ነው? ምክንያቱም ያ ክፉ ዲያብሎስ ከዚያም የባሰ ግድያ ሊፈጽም አስቦ ነበርና። ምክንያቱም ዮናታን የበደለው አውቆ ቢሆንና ቢሰዋ ኖሮ ይህ የልጅ ግድያ ብቻ በሆነ ነበር። አሁን ግን ሳያውቅ በድሎ ሳለ መሐላውን አልሰማም ነበርና ተገሎ ቢሆን ኖሮ በአንድ መልኩ ልጁን መሥዋዕት አድርጎ በማቅረቡ፣ በሌላ መልኩ ደግሞ ምንም ያልበደለ ልጁን በመግደሉ የአባትየው ሐዘን እጥፍ ድርብ በሆነ ነበር። ወደ ቀሪው የታሪኩ ክፍል ስናልፍ ግን እንዲህ ይላል። በበላም ጊዜ ዓይኑ በራ። አንደኛ ሳሙኤል ምዕራፍ 14 ቁጥር 27። ይህም የንጉሡን አላዋቂነት የሚነቅፍ ነው። ረሃብ የሰራዊቱን ሁሉ ዓይን አሳውሮትና አጨልሞት እንደነበር የሚያሳይ ነውና። ከዚህ በኋላ ከወታደሮቹ አንዱ ይህን ተመልክቶ እንዲህ ብሏል። አባትህ ዛሬ መብል የሚበላ ሰው እርጉም ይሁን ብሎ ሕዝቡን መሐላ አምሏቸዋል። ሕዝቡም ደከሙ አለው። ዮናታንም አባቴ ምድሪቱን አስቸገረ አለ። ምድሪቱን አስቸገረ ሲልስ ምን ማለቱ ነው? ሁላቸውን የሚያፈርሳቸው ወይንም የሚያጠፋቸው ለምንድን ነው ሲል ነው። ስለሆነም መሐላው ከተጣሰ በኋላ ሁሉም ዝም አሉ። ወንጀለኛውንም ሊያጋልጠው የደፈረ አልነበረም። ይህም ከዚህ በኋላ ለመጣው ወቀሳ ያደረገው አስተዋጽኦ እንዲሁ ቀላል አልነበረም። መሐላን የጣሱ ብቻ ሳይሆኑ መሐላውን የጣሰ ሰው የደበቁም የወንጀሉ ተባባሪ ናቸውና። ነገር ግን ቀጥሎ ምን እንደሚል እንመልከተው። ሳኦልም ፍልስጤማውያንን በሌሊት ተከትለን እስኪነጋ ድረስ እንበዝብዛቸው፣ አንድስ ሰው እንኳን አናስቀርላቸው አለ። ካህኑም ወደ እግዚአብሔር እንቅረብ አለ። አንደኛ ሳሙኤል ምዕራፍ 14 ቁጥር 36። ምክንያቱም በጥንት ጊዜያት ሕዝቡ ወደ ጦርነት እንዲገቡ እግዚአብሔር ይመራቸው ነበር። እርሱን እግዚአብሔርን ሳያማክር ማንም ወደ ጦርነት ለመግባት የሚደፍር አልነበረም። ጦርነቱም ለእርሱ የሃይማኖት ጉዳይ ነበርና። በጠላቶቻቸው እጅ ድል ሲደረጉ ከሰውነታቸው ድካም የተነሳ ብቻ አልነበረም፣ ሲማረኩ ከኃጢአታቸው የተነሳ ነበር። ድል ሲያደርጉም እንደዚሁ ከላይ ከአርያም በሚያገኙት ረድኤት እንጂ በራሳቸው ኃይልና ብርታት አልነበረም። ከዚህ በተጨማሪም ማሸነፍና መሸነፍ ለእነርሱ የምግባር የትሩፋት መለማመጃና ትምህርት ቤት ነበር። እነርሱ ራሳቸው ብቻ ሳይሆኑ ጠላቶቻቸውም ጭምር ከእስራኤላውያን ጋር የሚደረገው ጦርነት የሚወሰነው ካላቸው የሰራዊት ብዛትና ጥንካሬ የተነሳ ሳይሆን ከእስራኤል ወታደሮች ሕይወትና መልካም ምግባር ጋር የተያያዘ እንደሆነ በደንብ ያውቁ ነበር። ለምሳሌ ምድያማውያን ሕዝቡ እንደማይሸነፍ ስለተገነዘቡ፣ በጦርና በመሳሪያ ድል ማድረግ ፍሬ ቢስ እንደሚሆን ስላወቁ፣ እነርሱን ማሸነፍ የሚቻለው በኃጢአት ብቻ እንደሆነ ስለተረዱ መልከ መልካም ሴቶችን መርጠውና ልብስ አልብሰው ወደ ጦር ሜዳው እንዲሄዱ፣ ወታደሮቹን በዝሙት እንዲንቀሳቀሱ፣ በዚህም ረድኤተ እግዚአብሔርን እንዳያገኙ አድርገዋቸዋል። እንዳሉትም ተደርጓል። ወደ ኃጢአት ሲገቡ በቀላሉ የሚሸነፉ ሆነዋል። እስራኤልን ለማሸነፍ የጦር መሳሪያም ፈረስም ወታደሮችም ወይም ሌላ አይነት የመሳሪያ እርዳታ አላስፈለጋቸውም። ኃጢአት በጠባይዋ ጠላቶቻቸውን አሳልፋ ሰጥታቸዋለችና ጋሻና ጦር ፍላጻውም ጥቅም አልባ ሆነዋል። የፊት ውበትና የመንፈሳቸው ስንፍና ብርቱዎቹን ሰዎች ድል እንዲያደርጉ አድርጓቸዋል።
ስለሆነም አንዱ እንዲህ ብሎ ተግሣጹን ሰጠ። የሌላ ሰው ሚስት ደም ግባቷ አያስጎምጅህ፣ ወደ አመንዝራ ሴትም አትሂድ። ከአመንዝራ ሴት ከንፈር ማር ይንጠባጠባልና ለጊዜው ጉሮሮህን ይጣፍጣል፣ ፍጻሜው ግን እንደ ሐሞት የመረረ ነው። ሁለት አፍ ካለው ሰይፍ ይልቅም የተሳለ ነው። አመንዝራ ሴት እንዴት ሰውን እንደምታጠምድ እንጂ ፍቅርን አታውቀውም። መሳሟ ውስጥ መርዝ አለ፣ በአፏም መራራ ሐሞት አለ። ይህ ፈጥኖ ባይታይህም ስለዚሁ ምክንያት ይበልጥ ከእርሷ ልትርቅ ይገባሃል። ያንን ጥፋት ሸሽገዋለችና፣ ያንን ሞት ደብቀዋለችና፣ ይህ አስቀድሞ ይታይ ዘንድ አልፈቀደችምና። ስለዚህ ማንም ደስታንና ሐሴት የሞላበትን ሕይወት የሚናፍቅ ሰው ካለ የአመንዝራ ሴቶችን ኅብረት ሊያርቅ ይገባዋል። እነዚህ በቃላቸውና በድርጊታቸው ሁሉ እየተቃወሙና እየተከራከሩ የወዳጆቻቸውን አእምሮ በእልፍ ጭንቀትና ውካታ የሚሞሉ ናቸውና። የእጅግ ክፉ ጠላቶች ድርጊትና ዕቅድ ሁሉ ወዳጆቻቸውን ወደ ኀፍረትና ወደ ድህነት ብሎም ከዚህ ወደ ከፋ ነገር እንዲገቡ ማድረግ ነው። ልክ እንደዚሁ አዳኞችም መረባቸውን ሲዘረጉ ይገሏቸው ዘንድ አስበው የበረሃ እንስሶችን ወደዚያ ወጥመድ ይነዷቸዋል። በዚህ ሴቶች ዘንድም እንደዚሁ ነው። በሁሉም ረገድ በዓይኖቻቸውም፣ ባለባበሳቸውም፣ ባነጋገራቸውም የፍትወት ከንፈሮቻቸውን ሲዘረጉ ከዚያ በኋላ ወዳጆቻቸውን ወደዚያ መረብ ለማስገባትና ለማሰር ነው። ደማቸውን እስከሚመጧቸውም በመጨረሻ ላይ እስኪሰድቧቸውም እንዝህላልነታቸውን እስኪነቅፉባቸው የሳቅና የስላቅ ምራቃቸውንም እስኪተፉባቸው ድረስም ይህን አያቆሙም። በእርግጥ እንደዚህ አይነት አመንዝራ ሰው ርኅራኄ የሚገባው አይደለም፣ ሊሳቅበትና ሊፌዝበት ይገባል እንጂ። ለምን ያልከኝ እንደሆነም ከአመንዝራ ሴት በላይ አእምሮ የሌለው ሆኗልና እኔ እልሃለሁ። እንዲሁም ስለሆነ ጠቢቡ ሰው ጨምሮ ይህንን ተግሣጽ ተናገረ። ከማድጋ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ። ጨምሮም በዋልያና በውርንጭላ ፍቅር ከሚስትህ ጋር ተፋቀር አለ። እነዚህን ነገሮች የተናገራቸው በጋብቻ ሥርዓት በሚስትና በባል ሊኖር ስለሚገባው ሕግ ነው። ረዳት ሆና የተሰጠችህን ትተህ በአንተ ላይ ሴረኛ ወደ ሆነችው የምትሄድ ለምንድን ነው? የሕይወትህ አጋር ከሆነችው ፊትህን የምታዞረውና ሕይወትህን የምታመሰቃቅለው የምታጫውተው ለምንድን ነው? አንዲቷ አካልህና ሥጋህ ነች፣ ሌላኛዋ ግን ስለት ሰይፍ ናት። ስለዚህ ወዳጄ ሆይ በዚህ ዓለም ክፉ መከራ በወዲያኛውም ዓለም የዘላለም ኩነኔ እንዳያገኝህ ከዝሙት ራቅ። ምናልባት ከዋናው ርዕሳችን የወጣን ሊመስል ይችል ይሆናል። ነገር ግን አልራቅንም። ምክንያቱም ታሪኮቹን የምናነብላችሁ እንዲሁ ማንበብ ስላለብን ሳይሆን የሚያስቸግራችሁን ፍትወትም ማስተካከል እንድትችሉ ነው። ስለዚህ እነዚህን ተደጋጋሚ ተግሣጻትን የምንሰጣችሁና ትምህርታችን ብዙ ርዕሰ ጉዳዮችን የሚዳስስ አድርገን የምናዘጋጅላችሁ በዚህ ትልቅ ጉባኤ ላይ ምናልባት ብዙ አይነት ሕመም ሊኖር ይችላል። የእኛ ተግባርም አንድን ደዌ ብቻ ሳይሆን ብዙ የተለያዩ ቁስሎችን መፈወስ ነውና የምንሰጠው መድኃኒትም የተለያየ አይነት መሆን ስላለበት ነው። ያም ሆነ ይህ ከዚህ እንመለስና ወደ ቀደመ ሐሳባችን ንግባ። ካህኑም ወደ እግዚአብሔር እንቅረብ አለ። ሳኦልም ፍልስጤማውያንን ልከተልን? በእስራኤልስ እጅ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀው። በዚያ ቀን ግን እግዚአብሔር አልመለሰለትም። የመፍቅሬ ሰብእ የእግዚአብሔር ርኅራኄና ቸርነትን ተመልከት። ነጎድጓዳዊ ብልጭታን አላከም፣ ምድርን እንድትንቀጠቀጥ አላደረጋትም። ከዚህ ይልቅ አንድ ሰው በባልንጀራው ሲናቅ እንደሚያደርገው እግዚአብሔርም ከባሪያው ጋር እንዲህ አደረገ። በዝምታ ብቻ ሆኖ ተቀበለው። በዝምታ እያናገረውም ቁጣውን ሁሉ ይነግረው ነበር። ሳኦልም ይህንን ተረድቶታል። እንዲህ ተብሎ ተጻፈ። እናንተ የሕዝብ አለቆች ሁሉ ወደዚህ አቅርቡ። ዛሬ ይህ ኃጢአት በማን እንደሆነ እወቁ፣ ተመልከቱም። እስራኤልን የሚያድን ሕያው እግዚአብሔርን ኃጢአቱ በልጁ በዮናታን ቢሆንም እንኳን ፈጽሞ ይሞታል። የስንፍናውን ብዛት ታያለህን? መጀመሪያ የማለው መሐላ እንደ ተጣሰ ሲገነዘብ እንኳን አሁንም ሌላ ሁለተኛ ጨመረበት እንጂ ራስን መግዛት አልቻለም። የዲያብሎስን ተንኮልም አስተውል። ብዙውን ጊዜ ልጅ እንደሆነ ሲታወቅና በአደባባይም ሲነቀፍ በአንድ ጊዜ አባትየውን እንዲራራ ቁጣውም እንዲቀዘቅዝ ሊያደርገው እንደሚችል ስላወቀ ይጠብቀው የነበረው ነገር በሁለተኛ መሐላ እንዲጸና አድርጓልና ይኸውም በሁለት ገመድ አስሮ እንደመያዝና ውሳኔውን እንዳይሽር እንደማስገደድ ይልቁንም ደግሞ ያንን ክፉ ሞት ማስፈጸም እንዲችል ነው። በመሆኑም ምንም እንኳን ትእዛዙን የጣሰው ማን እንደሆነ ባያውቅም ፍርድን አስተላልፏል። ወንጀለኛው ማን እንደሆነ ባይረዳም ውሳኔ ሰጥቷል። አባትየው የሞት ፍርድ አስፈጻሚ ሆነ። ከምርመራው አስቀድሞም የፍርድ ቃሉን እንስማ። ከዚህ በላይስ ምን አእምሮ ማጣት አለ? ሳኦል ይህንን ከተናገረ በኋላ ሕዝቡ ከቀድሞ ይልቅ እጅግ ፈሩ። ሁላቸውም በረዓድና በመርበድበድ ተያዙ። ዲያብሎስ ግን ያንን ጭንቀት ስላወረደባቸው ደስ አለው። እንደተነገረንም ከሕዝቡ መካከል መልስን የመለሰ ማንም አልነበረም። ሳኦልም እናንተ በአንድ ወገን ሁኑ፣ እኔና ልጄ ዮናታንም በሌላ ወገን እንሆናለን አለ። በደለኛውን ሰው አሳልፋችሁ ባለመስጠታችሁና በዚህም እግዚአብሔርን በማስቆጣታችሁ ምክንያት ራሳችሁን ለጠላቶቻችሁ አሳልፋችሁ ከመስጠት ራሳችሁን ባሪያ ከማድረግ ውጪ ሌላ ምንም ዓላማ የላችሁም ሲል ነው። አሁንም በመሐላው የተፈጠረው ሌላው መፋለስን ተመልከት። በደለኛውን ለማግኘት እንደዚህ ያለ ዛቻን ላለመናገር ወይም በመሐላው በቀል ራሱን ላለማክበር ቢፈልግ ኖሮ የተመቸ ነበር። ብዙም ሳይፈሩ በደለኛውን ወደ ብርሃን ያወጡት ነበርና። ነገር ግን በታላቅ ቁጣና ስንፍና ተይዞ አስቀድሞ ከነበረው አለማስተዋልም ተጨምሮ ሊያደርገው ከሚፈልገው ተቃራኒ የሆነ ነገርን አደረገ። ይህን ያህል ሐሳቡን የማሰፋው ስለምንድን ነው? ነገሩ በዕጣ እንዲወሰን አደረገ። ዕጣውም በሳኦልና በዮናታን ላይ ወደቀ። ሳኦልም በእኔና በልጄ ዮናታን መካከል ዕጣ ጣሉ አለ። ዕጣም አጣጣሉ፣ ዮናታም ተያዘ። ሳኦልም ዮናታንን ያደረግከውን ንገረኝ አለው። ዮናታንም በእጄ ባለው በበትሬ ጫፍ ጥቂት ማር በእርግጥ ቀምሻለሁ፣ እነሆኝ እሞታለሁ ብሎ ነገረው። ይህንን ቃል በሰማ ጊዜ የማያዝንና ማቅ የማይለብስ ማን ሊኖር ይችላል? ሳኦል እንደምን ያለ ፈተና እንደገጠመው ተመልከት። አንጀቱ በሐዘን ተበጥሷል። እጅግ ጥልቅ የሆነ ጉድጓድም በሁሉም አቅጣጫ ተጋርጦበታል። ነገር ግን በዚህ ቢሆን ራሱን መግዛት አልቻለም። ያለው ምንድን ነው? እግዚአብሔር እንዲህ ያድርግብኝ እንዲህም ይጨምርብኝ፣ ዮናታን ሆይ ዛሬ ፈጽመህ ትሞታለህ። አንደኛ ሳሙኤል ምዕራፍ 14 ቁጥር 44። ሦስተኛዋን መሐላ ተመልከት። እንዲያውም ሦስተኛም ብቻም አይደለም፣ በየጊዜው የጊዜው ወሰንም እጅግ በጣም ጠባብ ነውና የሚለው ፈጽመህ ትሞታለህ ብቻ ሳይሆን ዛሬ ነውና። ዲያብሎስ እየቸኮለ ሳኦልም ይህንን ግድያ እንዲፈጽም ያቻኩለው ነበርና፣ በመሆኑም ፍርዱን ለማስፈጸም ሌላ ቀን እንዲቀጥር አልፈቀደለትም። ጥቂት ከዘገየ ከዚያ ክፋቱ ሊሻሻል ይችላልና። ሕዝቡም ሳኦልን እንዲህ ብለውታል፣ በእስራኤል ዘንድ ታላቅ መድኃኒት ያደረገ ዮናታን ከሚሞት እንዲህ ለእኛ ያድርግብን እንዲሁም ይጨምርብን፣ ዛሬ ከእግዚአብሔር ጋር የቸርነት ነገርን አድርጓልና ሕያው እግዚአብሔርን ከራሱ ጠጉር አንዲት በምድር ላይ አትወድቅም። እንግዲህ ተመልከት፣ በሁለተኛው አንጻር ሕዝቡ ማለ፣ ከንጉሡ በተቃራኒ ማለ። አሁን ሕፃናቱ እርስ በርሳቸው ሲጎትቱት የነበረውንና የተበጠሰውን ገመድ እነርሱም ከዚህ የተነሳ ሁሉም በጀርባቸው ይወድቃሉ ብዬ የነገርኩህን ምሳሌ ታስታውሰው ዘንድ ማልድሃለሁ። ሳኦል አንዴ ወይም ሁለቴ ብቻ ሳይሆን ብዙ ጊዜ ማለ። ሕዝቡም በተቃራኒው ማሉ። በተቃራኒው አቅጣጫ ሆነው ይጓተቱ ነበር። መሐላው በአንዳቸው የግድ መጣስ ነበረበት። ከዚህ ውጪ ምንም ሊሆን አይችልምና ሁላቸውም መሐላዎቻቸውን መጠበቅ አይቻላቸውምና። አሁን የዚህ ሁኔታ ሂደትን አትንገረኝ። ከዚህ ውስጥ ምን ያህል ክፉ ነገሮች ይመነጩ እንደነበር ዲያብሎስም ከዚህ ሐዘንና የአቤሴሎም አይነት ጣልቃ ገብነትን ያዘጋጅ እንደነበረ አስብ እንጂ። ንጉሡ መቃወሙን ቢመርጥ መሐላውንም ለማስፈጸም ቢቀጥል ኖሮ ሕዝቡ በእርሱ ላይ ይቃወሙ ነበር። እጅግ ከፍተኛ የሆነ ዓመፅም በተቀሰቀሰ ነበርና። ዳግመኛም ዮናታን የራሱን ደህንነት ፈልጎ ወደ ሕዝቡ ቢሄድ በቀጥታ ሳኦልን ይገለው ነበር። እንግዲህ ዓመፅም፣ ልጅን መግደልም፣ ወላጅን መግደልም፣ ውጊያም፣ የእርስ በርስ ጦርነትም፣ የጅምላ ጭፍጨፋም፣ ስፍር ቁጥር የሌለው ደምና ሞትም የአንዲት መሐላ ውጤት መሆናቸውን አትመለከትምን? ምናልባት ጦርነት ተቀስቅሶ ቢሆን ኖሮ ሳኦል ይገደል ነበር። ዮናታንም እንደዚሁ፣ ሌሎች ብዙ ወታደሮችም በተረፈረፉ ነበር። ከዚህ ሁሉ በኋላም መሐላውን መጠበቅ ባልተቻለ ነበር። ስለዚህ ማየት ያለብህ እነዚህ ነገሮች አለመከናወናቸውን ሳይሆን እነዚህ ነገሮች የመከሰት ዕድላቸው ሰፊ እንደነበረ ነው። ሆኖም ሕዝቡ አሸነፈ።
እንግዲህ ከዚህ የተነሳ ምን ያህል የሐሰት መሐላዎች እንደተፈጸሙ እንቆጥር ዘንድ ነው። የሳኦል መሐላ መጀመሪያ የተጣሰው በልጁ አማካኝነት ነው። ልጁን ለመግደል የገባው ሁለተኛና ሦስተኛ መሐላ ደግሞ በራሱ በሳኦል አማካኝነት ተጥሷል። ሕዝቡም መሐላቸውን የጠበቁ ይመስላሉ። ሆኖም አንድ ሰው ነገሩን ቀረብ ብሎ ቢመለከተው እነርሱም ራሳቸው በሐሰት መሐላ ተጠያቂዎች እንደሆኑ ይገነዘባል። ምክንያቱም ልጁን ለአባቱ አሳልፈው ባለመስጠታቸው የዮናታንን አባት ለራሱ በሐሰት እንዲምል አስገድደውታልና። እንግዲህ በአንዲት መሐላ ምክንያት ወደውም ሆነ ሳይወዱ ምን ያህል ሰዎች ያንን መጥፎ የሐሰት መሐላን እንደፈጸሙ፣ ምን ያህል ክፋቶችን እንደወለደች፣ ምን ያህል ሞቶችንም እንዳስከተለች ታያለህን? ይህን ትምህርት ስንጀምር ከመሐላ በተቃራኒ የሐሰት መሐላ መኖሩን እንደማሳያችሁ ቃል ገብቼላችሁ ነበር። ነገር ግን እኔ ካብራራሁላችሁ በላይ ታሪኩ ራሱ በግልጽ እንዳሳያችሁ እውነት ነው። አንድ ወይም ሁለት ወይም ሶስት ግለሰቦች ሳይሆኑ መሐላው ሕዝቡ እንደሆነ፣ እንደዚሁም አንድ ወይም ሁለት ወይንም ሶስት መሐላዎች ብቻ ሳይሆኑ ብዙ መተላለፎች እንደነበሩ አሳይቻችኋለሁና። ከዚህም በተጨማሪ በሌላ መልኩ አንዲት መሐላ ምን ያህል ታላላቅና እጅግ የከፋ ጥፋቶችን እንዳመጣች መግለጽና ማሳየት ሊኖርብኝ ይችላል። በእስራኤላውያን ሁሉ የተላለፈች አንዲት መሐላ ከተሞቻቸውንና ሚስቶቻቸውን ልጆቻቸውም እንዲማረኩ፣ በእሳት እንዲጋዩ፣ በአሕዛብ እንዲወረሩ፣ ነዋያተ ቅድሳት እንዲረክሱ፣ እንደዚሁም ሌሎች እልፍ አስጨናቂ ነገሮች እንዲመጡ አድርጋለችና። ነገር ግን ትምህርቱ ከሚገባው በላይ እየረዘመ እንደሆነ አስተውላለሁ። ስለዚህ ይህንን ታሪክ ለጊዜው ይቆየንና ከምሕረተ ዮሐንስ ጋር የዮናታን መገደልንና በአጠቃላይ የሕዝቡ ሁሉ መጥፋትን በገቢር ባይፈጸምም በመሐላው ግዴታ ሊፈጸም ነበርና በቤትም በገበያ ስፍራም ከሚስቶቻችሁም ከጓደኞቻችሁም ከባልንጀሮቻችሁም በአጠቃላይ ከሰዎች ልጆች ሁሉ ጋር በደንብ ትነጋገሩበት ዘንድ እማልዳችኋለሁ። ለምዶብን ነው ብንል ይቅርታን ለማግኘት በቂ ምክንያት አይደለምና። እንደዚህ ብሎ ምክንያት ማቅረብ ሰበብ እንደሆነ የጥፋቱ መነሻም ልማድ ሳይሆን ንዝህላልነት መሆኑን አስቀድሞ ከተደረገው ከተከናወነው ነገር አስረዳችሁ ዘንድ እጥራለሁ። ንጉሡ ቴዎዶሲዮስ ቀዳማዊ የከተማይቱ የገላ መታጠቢያ ስፍራዎቹን ዘግተዋቸዋል። ማንም እንዳይታጠብም ትእዛዝ አስተላልፏል። ይህንን ትእዛዝ ለመተላለፍ የደፈረ ወይም የተደረገውን ነገር የተቃወመ ወይም ልማድ ሆነብኝ ያለም የለም። ድንገት ወንዶችም ሴቶችም ሕፃናትም አእሩግም ወሊድ ላይ የቆዩ ሴቶችም ቢታመሙ እንኳን እነዚህ ሁሉ ምንም ያህል መድኃኒቱ ቢያስፈልጋቸውም እንኳን ወደውም ሳይወዱም ትእዛዙን ተቀብለውታል። የሰውነታቸው መታመም፣ የልማዳቸው አስቸጋሪነት፣ ጥፋቱን ያጠፉት ሌሎች ሆነው ሳሉ እነርሱ መቀጣታቸው ወይንም ይህንን የመሰለ ሌላ ምክንያት እንደ ሰበብ አላቀረቡም። ከዚህ ይልቅም ሌላ ከዚህ የባሰ መከራን ይጠብቁ ስለነበር ቅጣቱን ታግሰው ተቀብለውታል። ዕለት ዕለትም የንጉሡ ቁጣ ከዚህ እንዳይብስ ይጸልዩ ነበር። እንግዲህ ፍርሃት ባለበት የልማድ እስራት ምንም ያህል የቆየና አስጨናቂ ቢሆንም እንኳን በቀላሉ እንዲላላ ታያለህን? ገላ እንዳይታጠቡ መከልከል በእውነት ያለ ሐሰት እጅግ የሚያሳዝን ነገር ነው። ምንም ያህል ያልተማረን ብንሆንም እንኳን የሰውነት ተፈጥሮ ለጤንነቱ ከነፍስ እውቀት ምንም እንደማይጠቅም ማወቁ አይከብደንም። ከመሐላ መራቅ ግን እጅግ ቀላል ከመሆኑም በላይ በሰውነትም ሆነ በአእምሮ ላይ ከፍ ያለ ጥቅምን፣ የበዛ ደህንነትን፣ ብዙ ሀብትንም እንጂ ምንም አይነት ጉዳት አያመጣም። ታዲያ ንጉሥ ባዘዘ ጊዜ ታላላቅ መከራዎችን በአኮቴት እየተቀበሉ እግዚአብሔር የሚያሳዝን ወይንም ከባድ ያልሆነን ይልቁንም የሚችሉትንና እጅግ ቀላል የሆነን ትእዛዝ ሲያዙ ግን ትእዛዙን መናቅ ወይንም መሳለቅ ከዚህ በላይ ልማድ ሆኖብን ነው ብሎ ሰበብን ማቅረብ እንደምን ያለ ስንፍና ነው። ስለዚህ ቢያንስ ሰውን የምንፈራው ያህል እግዚአብሔርን እንፍራው እንጂ ደህንነታችንን ችላ እንበለው። ይህን ባደመጣችሁ ጊዜ እንደ ራዳችሁ እንደ ተንቀጠቀጣችሁ አውቃለሁ። ሊርዱለት ሊንቀጠቀጡለት የሚገባው ግን እግዚአብሔር የሰውን ያህል እንኳን አለማክበራችሁን ነው። የንጉሡን አዋጅ ነቅታችሁ ተግታችሁ ስትጠብቁ የእግዚአብሔር የሆኑትንና ከሰማያት የወረዱትን ግን ከእግራችሁ በታች ረግጣችኋቸዋል። እነዚህን መተግበር ከንጉሡ አዋጅ በኋላ እንደ ሁለተኛ አይታችኋቸዋል።
ታዲያ ከዚህ ያህል ተግሣጽ በኋላ አሁን በተመሳሳይ ግብር የምንገኝ ከሆነ ሊደረግልን የሚችል ይቅርታና ምሕረት እንደምን ያለ ነው? ይህን ተግሣጽ የጀመርኩት ከተማይቱን ያገኛት መከራ የጀመረ ሰሞን ነውና አሁን መከራው ወደ መገባደጃው ነው። እኛ ግን ገና አንዲት መመሪያስ እንኳን መተግበር አልተቻለንም። ታዲያ አንዲት መመሪያስ እንኳን መተግበር ሳንችል የከበቡን ችግሮች እንዲወገዱልን እንዴት መለመን ይቻለናል? እንዴት በጎ ነገር እንዲመጣ እንጠብቃለን? እንዴት ጸሎት ማድረስ ይቻለናል? እግዚአብሔርን የምንጠራው በምን አንደበታችን ነው? ሕጉን ብንፈጽም ኖሮ ንጉሡ ከከተማይቱ ጋር በታረቀ ጊዜ ብዙ ደስታን ባገኘን ነበር። እስካሁን ድረስ በበደል ውስጥ ካለን ግን በሁሉም ረገድ ኀፍረትና ወቀሳ ዕጣ ፈንታችን፣ ጽዋ ተርታችን ይሆናል። እግዚአብሔር ከዚህ መከራ አድኖን ሳለ እኛ ግን በገዛ ስንፍናችን እስካሁን አለንና። ወዮ ደጋግመው የሚምሉ ሰዎች ነፍሳቸውን መግለጥ ብሎም ከዚህ መሐላ ዕለት ዕለት የሚያገኛቸውን ቁስልና ሰንበር ላሳያቸው ብችል እንደምን ደስ ባለኝ። ይህን ማድረግ ቢቻለኝስ ተግሣጽም ሆነ ምክር ባላስፈለገን ነበር። ከምንናገረው በላይ የዚህን ቁስሎች ማየት እጅግ ኃይል አለውና በዚህ ክፉ ሱስ የተያዙ ሰዎችን ከዚያ ክፋታቸው ለማውጣት ጉልበት አለውና። ሆኖም የነፍሳቸውን አሳፋሪ አኳኋን በዓይናቸው እንዲያዩ ማድረግ ባይቻል እንኳን ስዕሉን ወደ ሐሳባቸው ማምጣትና ፈራሽነቱን በስባሽነቱን ግን ማሳየት ይቻል ይሆናል። እንዲህ ተብሎ ተጽፏልና፣ ሁልጊዜ እየተመረመረ የሚገረፍ ባሪያ ቁስሉ እንደማይደርቅ እንደዚሁ ሲምል ሁልጊዜ የእግዚአብሔርን ስም በሐሰት የሚጠራ ሰውም ከኀጢአት አይነጻም። ሁልጊዜ የሚምል አፍ ደጋግሞ በሐሰት አለመማል አይቻለውም፣ በፍጹም አይቻለውም። ስለዚህ ይህንን አጸያፊና ክፉ ልማድ ወደ ጎን ጥላችሁ ሌላ ዘውድን ታደርጉ ዘንድ ሁላችሁንም እማልዳችኋለሁ። በዓለም ካሉ ከተሞች ሁሉ በራሷ ላይ ክርስቲያን የሚለውን ስም የተቀዳጀች አንጾኪያ ነች ተብሎ በሁሉም ቦታ ላይ እንደሚነገር እንዲሁ በዓለም ላይ ካሉ ከተሞች ሁሉ የአንጾኪያ ከተማ ብቻ መሐላን ከድንበሩ አስወጣች ብሎ ሁሉም ሰው ይናገራል። አዎ፣ እንዲያውም ይህ እውን ቢሆን የክብር አክሊልን የምትቀዳጀው እርሷ ብቻ አይደለችም፣ ሌሎችንም ወደዚህ የቅንዓት ከፍታ ይዛ ታመጣቸዋለች። ክርስቲያን የሚለው ስም መጠሪያውን እዚህ አግኝቶ ልክ እንደ ምንጭ ውሃ በዓለም ሁሉ ላይ እንደተሰራጨ እንዲሁ ይህ በጎ ምግባርም ዘሩንና መነሻ ቦታውን እዚህ አድርጎ በምድር ላይ የሚኖሩ ሰዎች ሁሉ ደቀ መዛሙርቶቻቸው ይሆናሉ። ከዚህ የተነሳም በአንድ መልኩ እናንተ ራሳችሁ በጎ ምግባርን በመስራታችሁ፣ በሌላ መልኩ ደግሞ ሌሎችን ማስተማር በመቻላችሁ 2ና 3 እጥፍ የሆነ የክብር አክሊልን ያመጣላችኋል። ይህም ለእናንተ እጅግ ብሩህ ዘውድ ይሆንላችኋል። ከተማችሁንም በምድር ላይ ሳይሆን በሰማያት ላይ እናት ከተማ ያደርጋታል። እኛ ሥራ ሰርተን አንበቃምና ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ጌትነቱ አንድ በሚሆን በጌታችን በኢየሱስ ክርስቶስ ቸርነትና ሰውን በመውደዱ እግዚአብሔር ያድለን፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።